ሰላም ሰላም ቤተሰብ፣ እንደምን አላችሁ? ጻድቃን ነኝ ከኤማ ሚዲያ። እባካችሁ ይህን ቪዲዮ ያያችሁ ሁላችሁም እስከ መጨረሻው እዩትና የራሳችሁን አስተያየት ስጡልኝ። ትንሽ ዛሬ ልብ የሚነካ ሀሳብ ነው ይዤ የመጣሁት። እንዲሁም ደግሞ ሁላችንም የሚመለከተን፣ ሁላችሁም የሚመለከታችሁ ጉዳይ ነው ዛሬ ይዤላችሁ የመጣሁት። ይመቻችሁ፣ ከኔ ጋር ነው። የመጀመሪያ ፕሮግራም የሚሆነው ባለፈው እሁድ ሰይፉ ፋንታሁን ላይ የአስፋው መሸሻ ልጅ ጃፒ አስፋው አንድ interview ከሰይፉ ፋንታሁን ጋር ነበረው እና በዛ ጉዳይ ላይ እውነት ለመናገር እኔ አላወራሁበትም። በዛ ጉዳይ ላይ ማውራትም አልፈለኩም ነበር። ግን ግዴታ ዛሬ ደግሞ ያንን ጉዳይ አንስተን ትንሽ ነገር እንበለው ብዬ ነው። ምንድነው ዋና መነሻው ታውቁታላችሁ። መቅደስ ደበሳይ ከአስፋው መሸሻ እናት ጋር ሄዳ አንድ ፕሮግራም ሰርታ ነበር። ያ ፕሮግራም ምንድን ነው? አስፋው መሸሻ የሚመስል አንድ ሰው ይዛ ሄዳ surprise አድርጋ ኬክ አብረው ቆርሰው ምናምን የሆነ ፕሮግራም ነበር እና ያን ነገር እኛ አናቅም። በውስጥ ግን ያ ፕሮግራም እንደተቀረጸ ወይም ደግሞ ልትቀርጽ ስትል ይህን ነገር ለጃፒ ያሳውቀው፣ ጃፒ አይሆንም አቆዩ እባክሽ፣ ሌላ ነገር ሌላ ፕሮግራም ስሪ፣ ይሄ ፕሮግራም ቢቀር ብሏት ነበር። ያው ይህ መረጃ ያገኘሁት ከራሱ ከጃፒ interview ነው። መቅደስ ግን ያን ነገር ማድረግ አልፈለገችም። ዝም ብላ ፕሮግራሙን እንዲቀርብ አደረገች ማለት ነው።
እንዳይተላለፍ ብለህ ነበር?
አዎ ብያት ነበር። ለመቅዲዬ ምንድን ነው ያልኳት? መቅዲዬ በእናትሽ ይሄኛውን ተይው፣ ይሄኛው ቪዲዮ በቃ ይቅር፣ እኔ ካጎቶቼ ጋርም ተማክሬ ብዬ audio message ላኩላት።
እውነት ለመናገር እኔ አንድ ሀሳብ አለኝ በዚህ ጉዳይ ላይ። በጋዜጠኝነት ሕይወት እኮ የጋዜጠኛ ስነ ምግባር የሚባል ነገር አለ። እውነት ለመናገር social media ውም ከመጣ በኋላ ምንድን ነው የተፈለገው? በቃ ተመልካች አግኝ ወይም ፕሮግራሜ ይመርልኝ እንጂ ስለ ሰው ሞራል፣ ስለ ሰው የግል መብት መጨነቅ ትተናል ሁላችንም። እዚህ ጋር መቅደስ እንደዚህ ባታደርግ ደስ ይለኝ ነበር። በእኔ አስተሳሰብ፣ በእኔ እይታ ስህተት ሰርታለች ብዬ ነው ማምነው። ያው ፊት ለፊት የሚታየው ጃፒ ነው። ጃፒ ብቸኛ ልጁ ነው። በቃ አልፈለገም የቤተሰቡ ነገር በቃ በሚዲያ እንዲወራ አልፈለገም። ወይም ደግሞ ያ ነገር ትንሽ ደብሮታል። ገና ሀሳቡንም ስታመጣ ደብሮታል። በቃ ተይ ሁሉ እስከ ማለት ድረስ ደርሶ ነበር። በኋላ ግን እሷ በፍላጎቷ ፕሮግራሙ አየር ላይ እንዲሆን አድርጋለች። ይሄ ነገር ስህተት ነው ብዬ ነው ማምነው። እንደኔ ሀሳብ፣ ከተሳሳትኩ አርሙኝ። ሀሳቤ ልክ ነው ብላችሁ ካመናችሁ ደግሞ በ comment አሳዩኝ፣ like አድርጉልኝ። ልክ አይደለህም ካላችሁ ደግሞ comment አድርጉና ንገሩኝ እስኪ ምንድን ነው ስህተቴ? ምክንያቱም ምንድን ነው፣ እኛ ኢትዮጵያውያንን እኮ፣ ኢትዮጵያዊ ደግሞ ሞራል የሚባል ነገር አለ። የሰውን ሞራል መጠበቅ እንችልበታለን። ምን ነው ይሄ ነገራችን ጠፋ፣ ይሄ ነገራችን ቀዘቀዘ። እኔ በፊትም በነበርኩባቸው መስሪያ ቤቶች ላይ ብዙ መረጃዎች ይመጡልናል። የመጡትን መረጃዎች እንዳለ አናወጣም፣ አንሰራም። በቃ አንዳንድ ጊዜ ለሰው ሞራል ብለን አንዳንድ መረጃዎችን ያዝ እናደርጋለን። በተለይ ከጃፒ አስተያየት ተነስታችሁ ወይም ደግሞ ጃፒ በተደጋጋሚ በቲክቶክ ላይ ቪዲዮ ሲለቅ ነበር። ከዛ አንጻር ማለት ነው። ያ አልፏል። ድጋሚ ይህን ሀሳብ አንስቶታል። ለዛ ነው የሚያነሳሁት እና please በቃ ለሰው ሞራል ብንጨነቅ፣ አንዳንድ ጊዜ በቃ ፕሮግራም ነው ብለን ባናወጣ። እውነት ለመናገር እንደ ወሬ ከሆነ፣ እንደ ዜና ከሆነ ማት ዜና አለ፣ መስራት ይቻላል። ግን አያስፈልግም። አንዳንድ ጊዜ አንዳንድ ነገሮችን ረገብ ማድረግ፣ በቃ ከሚዲያ የሚዲያን ትኩረት ወይም ደግሞ የ social የህዝብን ትኩረት ብቻ ለማግኘት ብለን የምንሰራቸው ነገሮች ሌላው ላይ ችግር ያመጣል። ደግሞ እንደዛ ችግር ያመጣበታል ወይም የቤተሰብ ፍላጎት የለውም ብለን ካሰብን ለምንድን ነው ማንተው? ለምንድን ነው ማንተው? በቃ ይቅር፣ ሌላ ፕሮግራም የለም፣ ፕሮግራም ጠፋ። Thank you። So መነጋገሪያ መሆን መፈለግ እሱ ሌላ ጉዳይ ነው። እዚህ ጋር ግን የሰው ህይወት አለ።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ።
አንዲት እህታችን ወጣችና ሰሞኑን በዚህ 2 ቀን ውስጥ ቲክቶክ account ቷ ላይ፣ የራሷ ቻናል ላይ ማለቴ ነው፣ ኩላሊቴን መሸጥ እፈልጋለሁ፣ በተመጣጣኝ ዋጋ ብላ አንድ ቪዲዮ ለቃ ነበር እና በጣም ብዙ ሰው ልቡ ተነካ። የመንግስት ሰራተኛ ነው ባለቤቷ፣ ልጅ አላት፣ TikToker ነች። 300,000 በላይ followers አላት። ቪዲዮቿ ጥሩ ጥሩ እይታ ሁሉ አላቸው። ይሄን ራሱ የለቀቀችው ኩላሊት መሸጥ እፈልጋለሁ ያለችው እንኳን ይህን ቪዲዮ እስከምሰራበት ሰዓት ድረስ 1.8 ሚሊዮን ሰው አይቶታል። እኔ እንደው አንዳንድ ጊዜ እንትን አለመገጣጠም ነው እንጂ እነዛ 1.5 ሚሊዮን ሰው እንኳን አንዳንድ ብር እንኳን ቢልኩ አስቡት፣ አንዳንድ ብር እንኳን ቢልኩ የዚህ ልጅ ችግር ተፈታ ማለት ነው። 1,800,000 ብር አላት ማለት ነው እቺ ልጅ። እንትን እኮ ነው፣ አንደኛ ዋጋችንን አላወቅንም። ሁለተኛ ሁሉም ሰው የደነሰ ሰው የጨፈረ ሰው ሁሉ የተመቸው ይመስለናል። ይሄ ቲክቶክ እንደው እንትን ይደብቃል ይመስለኛል አይደለ? በቃ እየሳቀ ሰው ሁሉ ደስተኛ ይመስለናል። እና በጣም ጨንቆኝ ነበር እውነት ለመናገር ቪዲዮንም ካየሁት በኋላ። ያው እኔ ብዙ ቲክቶከሮችን አያቸዋለሁ እና በቃ ሁሉ ነገር የተመቻቸላቸው ነው የሚመስለው አንዳንዶቹማ። እና ትንሽ አላቅም ሞራልም የሚነካ ነገር ነው። አስቡት አንድ ሰው የመንግስት ሰራተኛ ባል ኖሯት ቲክቶክ ትሰራለች፣ ከ300,000 በላይ followers ኖሯት ማን ነው የሚጠብቀው? እቺ ሰው ተቸግሬያለሁ ኩላሊቴን ልሸጥ ነው ካለች ሌሎቹስ ምን ይበሉ? እውነት በጣም ከባድ እኮ ነው guys። አሁን ባለንበት ህይወት በዚህ አይነት አካሄድ እኔ እንጃ፣ ገምቱት እስኪ ራሳችሁ ገምቱት። በጣም ነው የጨነቀኝ እውነት ለመናገር። ስንቶቻችን ደግሞ ከዚህ በላይ ህይወት ውስጥ አለን? መውጣትስ ያልፈለገው አፍሮስ ቁጭ ያለው ቤቱ ስንት አለ? ሰው ምን ይለኛል ብሎ። እንደውም እቺ ጀግና ነች፣ በቃ ችግሯን ተጋፈጠችው። እንደውም አሁን ይህን ቪዲዮ እንኳን እየቀረጽኩ live ላይ ነች ያለችው። በጣም የሰፈሯ ልጆች እንዲሁም ደግሞ ቲክቶክ ላይ follow ያደረጓትም live ላይ እየገቡ አሁን እያገዟት ነው፣ እያስተባበሩላት ነው። መፍትሄ ምንድን ነው እየተባለ እየተማከሩበት ነው። ይሄን ነገር ልላችሁ የፈለግኩት ሌላም ልክ እንደዚህ አይነት ከ3 ቀን በፊት አረብ ሀገር ላይ የምትኖር አንዲት እህታችን አስቡት፣ ውጭ ሀገር የሚኖር ሰው ከዚህ ስራ ሰራለሁ ብላ ወጥታ እናት አባት እህት ወንድም ያላት ልጅ ያላት ቤተሰብ ያላት ልጅ ነች። አረብ ሀገር ላይ እንባዋን እያፈሰች አገሬ ልግባ ተቸገርኩ። ቪዲዮን እንየውና እስኪ እንመለስ። ገርሞኝ ነው የነገሮች መገጣጠም ገርሞኝ ነው። እነዚህ እህቶቻችን እንዲህ ካሉ ሌሎች ደግሞ አሉ ተደብቆ ደግሞ ቁጭ አሉ። እንደው መተሳሰብ ቢኖር እስኪ ቪዲዮን አይተን እንመለስ።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ስሜ ትዕግስት እባላለሁ። የምኖረው ኤምሬት ነው ወይም ደግሞ ዱባይ ነው ማለት ነው። ይህን መልእክት እንዲደርስልኝ የምፈልገው ብዛት ሁሉም ጋር ቢደርስልኝ ደስ ይለኛል። ግን ብዛት ኢትዮጵያ ውስጥ ያሉ ዩቱበሮች እና ቲክቶከሮች መልእክቱን አድርሱልኝ please። ምክንያቱም በጣም ጨንቆኛል። ጨንቆኛል ስላችሁ የእውነት ጨንቆኛል ማለት ነው። ኢትዮጵያ መምጣት እፈልጋለሁ ማለት እዚህ ብዙ ያልተሳካልኝ ነገር አለ። ስራ የለኝም። ረጅም ጊዜ ነው ስራ ከፈታሁ። ወረቀት ተበላሽቶብኛል። ህይወት በጭራሽ መስመሯ ውስጥ ልታስገባኝ አልቻለችም እና በጣም ከብዶኛል። ታውቃላችሁ፣ ቀንና ሌሊት ተዛብቶብኛል ማለት ነው። በቃ ማለት በጣም ነው የጨነቀኝ እውነት ማለት ነው። እና ዛሬ ጨክኜ ይሄን ውሳኔ ልወስን የቻልኩት በሞትና በህይወት መሀል ነው ያለሁት። ይሄ በማጣትና በማግኘት ውጣ ውረድ ውስጥ እዚህ ሀገር ላይ ስታሳልፉ የእናት ልጅ ከጎን የለም። አክስታችሁ አጎታችሁ ጋር ሄዳችሁ ችግራችሁን አተነፍሱም እና ሁልጊዜ እራሳችሁ ናችሁ ለራሳችሁ ያላችሁት። ስለዚህ ከራሴ ጋር ተማከርኩኝ እና ወደ ሀገሬ መግባት አለብኝ። ይሄን ጭንቅ ማሳለፍ የለብኝም። ምክንያቱም ሰርቼ ነገ የተሻለ ህይወት፣ ይሄ ህይወት ለእኔ አይገባኝም። ስለዚህ የተሻለ ህይወት አለኝ ብዬ አሰብኩኝና ይህን ቪዲዮ ለመስራት ተገደድኩ ማለት ነው። እና ወደ ሀገሬ መምጣት እፈልጋለሁ። መጥፎ ውሳኔዎች እንዳልወስን የሚያደርገኝ ብዙ ነገር አለኝ። እናት አለኝ፣ አባት አለኝ፣ እህት አለኝ፣ ወንድም አለኝ፣ ልጅ አለኝ፣ ህይወት አለኝ እና ቤተሰቦቼ ከእኔ ብዙ ነገር ይጠብቃሉ። ታውቃላችሁ፣ ውጭ ሀገር ያለ ሰው ሁሉ የተቸገረ አይመስላቸውም እና ብዙ ነገር ይጠብቃሉ፣ ብዙዎቹ ማለት ነው። ያሉት ቤተሰቦቼ ከቁጥር ሳይጎሉብኝ ወደ እናቴ ቤት መመለስ እፈልጋለሁ። የእናቴ ልጅ ካጣሁት አንድ አመት ሆኖኛል። ቢያንስ አላስቀበርኩትም እና አመቱ ሙሉ ውስጤ ላይ ደብቄው ብቻዬን ነው የማለቅሰው። ስለዚህ ሙት አመቱ ላይ መገኘት እፈልጋለሁ። ነሐሴ መጣና ድፍን አንድ አመቱ መጣ፣ ብቻዬን ሳለቅስ ማለት ነው። እና ቢያንስ የእናቴ ልጅ መቃብር ላይ ቆሜ ማልቀስ እፈልጋለሁ። የቀሩትን ቤተሰቦቼን ሳላጣቸው በሰላም ወደ ሀገሬ መመለስ እፈልጋለሁ። ምክንያቱም ይህ ሀገር አልሆነልኝም ለእኔ ማለት ነው። ከዚህ ሀገር ያተረፍኩት ነገር ቢኖር ጭንቀት፣ ድብርት፣ የማላውቀው ስሜት እና ደግሞ መጥቼም ምንም ለቤተሰቦቼ ሳላተርፍ በእናቴ ልጅ መቃብር እንኳን መቆም አልቻልኩም። ኢትዮጵያ መግባት እፈልጋለሁ፣ መስራት እፈልጋለሁ፣ ከልጄ ጋር መሆን እፈልጋለሁ። ድሮ ብዙ ሰዎች ራሳቸውን አጠፉ። አንድ ሴት ልጅ ራሷን ከፎቅ ወረወረች ሲባል ለምን እላለሁ፣ ግን ህይወቱ በራሱ ያስመርራል እዚህ ሀገር ማለት ነው። እና እኔ ደግሞ እንደዚህ አይነት ውሳኔ መወሰን አልፈልግም። ምናልባት ከብዙዎቹ ጥቂቶቹ ይህን ስሜት እያሳለፋችሁ ካላችሁ ወደ ሀገራችን ብንገባ ይሻላል እላለሁ። በእውነት በጣም ከባድ ነው።
ተመልከቷት። ይህንን መልእክት እንኳን ስታስተላልፍ የሆነ በፍራቻ ውስጥ ሆና ነው። ከጎኗ አስሬ አይታችሁ ከሆነ የሆነ ሰው መጣብኝ ወይ የሆነ ሰው የሆነ ነገር አድርገኝ እያለች ነው። እስኪ እንቀጥል ቪዲዮ።
ብዙዎቹ እዚህ ሀገር የማይሆን ህይወት ውስጥ የሚገቡት፣ ሱስ ውስጥ የሚገቡት፣ በዝሙት ህይወት ውስጥ የሚገቡት ወዶ አይደለም እና እኔ ደግሞ እንደዚህ የረከሰ ቦታ መገኘት አልፈልግም። ራሴን ማርከስ አልፈልግም። ምክንያቱም የምኖርላቸው ብዙ ሰዎች አሉ እና ደግሞ ብታመም ሐኪም ቤት መሄድ አልፈልግም፣ ጸበል እንጂ። የሆነ ነገር ጭንቀት ቢመጣ ተነስቼ የሆነ ገዳም ሄጄ አልቅሼ ይወጣልኛል። እዚህ ግን ከቤት መውጣት አልችልም። ምክንያቱም ህገ ወጥ ነኝ። የሆነ ቦታ ታስሬ የተቀመጥኩ ሰው ነኝ። ሰልችቶኛል። በጣም ነው የሰለቸኝ። በጣም ሰልችቶኛል። ለእናቴ ችግር መናገር አልችልም። ለእሷ አጥቻለሁ አልላትም። እርቦኛል አልላት፣ ጨንቆኛል አልላት። ምክንያቱም እናት ነች። አባቴ ደግሞ ታማሚ ነው። እሱ ደግሞ እንደዚህ ሆኛለሁ ካልኩ ዛሬውኑ ነይ ነው የሚለኝ። ቀላል ነገር አይደለም። የወጡበት ሀገር መመለስ ቀላል አይደለም። አንዳንዴ ኢትዮጵያ ውስጥ ያላሳለፍነውን አይነት ችግር እዚህ የምናሳልፈው ጊዜ አለና ይሄን ብዙዎቻችሁ ወይ ታውቁት ይሆናል ወይ ትሰሙት ይሆናል። እና አገሪቷ በጣም የሚያማምር ነገር አላት፣ ግን ውስጧ እንደዛ አይደለም። በጣም የሚያስጠላም ነገር ታስተናግዳለች እና መናገር የማልፈልጋቸው ብዙ አይነት ነገሮች አሉ እዚህ ሀገር፣ በጣም የሚያስጠሉ አይነት ነገሮች አሉና እኔ ሰልችቶኛል፣ በእውነት ሰልችቶኛል። ወልዶ መሰደድ የሚያስከፍል ዋጋ አለው። ለቤተሰብ መኖር የሚያስከፍል ዋጋ አለ። ሰርተን ያመጣነውን አፍርሰውብን፣ የሰራነውን ቤት አፍርሰውብን፣ ከሀገር ጋር የመጣ ነገር ነው ብለን የጀመርነውን ህልማችንን አበላሽተውብን ድጋሚ ያሰደዱን። ይሁን ከሀገር ጋር የመጣ ነው ብለን የተሻለን ነገር ፍለጋ መጥተን ግን ያየሁት እኔ ትክክል አይደለም። የሆነ ነገር አለ ወይ ያልገባኝ ነገር አለ ወይ ሀገሪቷን አልወደድኳትም ወይ ደግሞ ለእኔ ብቻ አይደለም መሰለኝ ለብዙዎች ያልተሳካ ኑሮ እየኖሩ ነው። ግን ራሳቸው ብዙ ጊዜ አውጥቶ እንደዚህ አይናገሩም እና ብዙ የሚያስጠላ ነገር አለ እዚህ ሀገር ላይ፣ በእውነት በጣም ብዙ የሚያስጠላ አይነት ነገሮች አሉ። ተስፋችንን አጨልሞብናል። ብዙ ነገር ሰርተን ተወስዶብናል። ግን ያም ሆኖ ከሀገር ጋር የመጣ ነገር ነው ብለን ተቀብለን ኖረናል። አሁን ግን በህይወት ላይ የመጣ ነገር ነው የሚመስለው እዚህ ሀገር። ስለዚህ ለመሞት ለመሞት እናቴ ቤት አልቅሳ እሷ ብትቀብረኝ ይሻለኛል። በሰው ሀገር መሞት አልፈልግም እና መምጣት እፈልጋለሁ። ኢትዮጵያ መሆን እፈልጋለሁ። ሞቴ ሀገሬ ላይ እንዲሆን እፈልጋለሁ። ሀገሬ ላይ ብዙ ያጣኋቸው ነገሮች አሉ። ብዙ ሰርቼ የፈረሰብኝ ነገር አለ። ብዙ አግኝቼ ያጣሁት ነገር አለ። ግን ከሀገር ጋር ነው የመጣው። ምንም ማድረግ አልቻልኩኝም። አሁን ምንም ነገር የለኝም። ምንም ነገር ማድረግ አልችልም። እውነት ለመናገር ግን እዚህ ሀገር የምሰራውን ሰው ቤት እዛም ሀገር ሄጄ ሰው ቤት መስራት እችላለሁ። አሁን ልቤን በጣም አሸንፈዋለሁ። ብዙ አይቻለሁ፣ ብዙ ተምሬያለሁ። ስለዚህ ማንኛውም ሰው የሚሰራውን ህይወት መስራት እችላለሁ። አሁን ላይ በእውነት ሰልችቶኛል፣ በጣም ሰልችቶኛል፣ አስጠልቶኛል እና ዩቱበሮች ወይም ቲክቶከሮች ልታገኙኝ ከፈለጋችሁ በዚህ ስልክ ደውሉልኝ። 05 ወይ ደግሞ 00 97 15 42 25 14 34 ይሄ ነው ስልኬ። 00 97 15 42 25 14 34። በዚህ ደውላችሁ ንገሩኝ። ያለውን ተስፋ ይሄ ነው በሉኝ። እውነት አንድ ወርም 2 ወርም ስራ አግኝቼ ከሰራሁኝ የትኬቴን ከቻልኩኝ ብድግ ብዬ መምጣት እችላለሁ። ግን እናንተ እርዳታችሁን እፈልጋለሁ። ኢትዮጵያ ውስጥ ያላችሁ ቲክቶከሮች እና ዩቱበሮች please እርዳታችሁን እፈልጋለሁ። የእናንተን ማለት እፈልጋለሁ።
እስኪ እናንተ ደግሞ የራሳችሁን አስተያየት ብትሰጡ ደስ ይለኛል። እንዲሁም ደግሞ እቺ ልጅ እንግዲህ አሁን እቺ ደግሞ ሌላ ነች። እንግዲህ ምናልባት አንዳንድ ዩቲዩብ ላይ ለማየት ሞክሬያለሁ። ቲክቶክ ላይም ፌስቡክ ላይም የለቀቃችሁ ያላችሁ በጣም ቆንጆ ስራን የሰራችሁት፣ ይኸው ቁጥሯን አስቀምጠናል። በእነዚህ ቁጥሮች እየደወላችሁ አግኟትና እስኪ በተለይ ውጭ ሀገር ያላችሁት መፍትሄው የተሻለ መፍትሄ ነው የምትሉት ነገር ካለ እሷንም ቀጥታ ማናገር ትችላላችሁ። እንዲሁም ደግሞ እኔም የሆነ ነገር ላድርግ ብላችሁም ካሰባችሁ እየደወላችሁ ብትረዷት ደስ ይለናል። በዚህ አጋጣሚ እውነት ለመናገር ያው የኛ ወገን ነች፣ የኛ ቤተሰብ ነች። የመጀመሪያውም TikToker የኛው ቤተሰብ ነች። ስለዚህ የሆነ ሰው ሲቸገር እርስ በርስ መተባበርና መተጋገዛችን እንዳይለየን። አመሰግናችኋለሁ። እኔ ከዚህ በላይ ምንም ነገር ማለት አልችልም። ክብረት ይስጥልኝ። አመሰግናለሁ።